ኦላላ guys፣ እንዴት ናችሁ? ደህና ናችሁ? አለሁ እግዚአብሔር ይመስገን። Oh my God፣ ሀይሚኒ ውድ ዳይ ህዝብ የተንጨርጭሮ ሊሞት እኮ ነው። ልብስሽን እኛ ካልመረጥንልሽ እኛ መርጠንልሽ ነው እምትለብሽው። መለሰችላችሁ እኮ፣ ህይወት የግል ናት፣ የጋራ አደለችም። እንደፈለገኝ የመሆን መብት አለኝ እያለቻችሁ እንዴ! በለበሰችው፣ በተናገረችው፣ በተራመደችው ምንሽ ምንሽ ነው እንዴ? ሰበብ እሷን ለመናገር ሰበብ የምትፈልጉ ሰዎች ማለት ነው። አዎ አለባበሷ ጥሩ አይደለም። በ tight ነበር ካሁን በፊት የምትለብሰው፣ ግን ትናንት ይህን አለባበስ የለበሰችበት የራሷ ምክንያት አለ። ለምንድን ነው ይህን አለባበስ የለበሰችው? Oh my God፣ ቆንጆ ስትሆኑ የሚቀነው ብዛቱ፣ የሚቀነው ብዛቱ። አይ ቁንጅና፣ አይ ውበት፣ አይ የኔ ውድ፣ oh my goodness፣ በጣም ነው የምታምሩ። ግን ይህን የለበሰችበት አለባበስ ምክንያት አላት። ከአሁን በፊትም እኮ አትለብስም። የምትለብሰው በ tight ነው እንጂ እንደዚህ ዝም ብላ ለብሶ አታውቅም። ግን ረረ comment ኢንስታግራም ላይ እሷ ደግሞ እየመለሰችላችሁ ነው። በነገራችን ላይ መጥፎ መጥፎ comment፣ በጣም ብዙ comment እየጻፋችሁ ነው። በቃ ምን ልበላችሁ፣ ትናንትና ስትሉ ነበር፣ ግን ዛሬ ደግሞ ባሰባችሁ እንዴ! ልብስሽን እኛን የምንመርጥልሽ እንዴ! አይከብድም እንዴ guys? አይከብድም። ማናጀርሽን ሁን ማለት አንዳንዴማ ይታለፋል እኮ፣ አንዳንዴ ይታለፋል። ግን የለበሰችበትን ምክንያት ደግሞ በደንብ ማወቅ አለባችሁ። ገብቷችኋል? ልብሱን የመረጠችላት ሊንዳ ትመስለኛለች። ሰው የሚመስል አዋዋሉ ነው እላችኋለሁ። እኔ ከሊንዳ ጋር መሆኑን ድሮም አልወደድኩትም መሆኗን ማለት ነው። ግን የዚህን ያክል በጣም የሚያስጠላ ልብስ አይደለም። በነገራችን ላይ ምንድን ነው? ምን አያችሁ? ቆይ ምን ታካብዳላችሁ? ከዚህ በላይ ቁምጣ ምናምን እስከ እንትናቸው አድርገው የሚለብሱ አሉ አይደል? እንደ ምን ሼ ነው? ምን ይሄ እኮ የሆነ መጥፎ፣ በጣም መጥፎ የሚባል ነገር አይደለም። ይህን ደግሞ የለበሰችበት ትናንት እንግዲህ ያው prank ለማድረግ አንድን ሰው ማሳመን አለባችሁ አይደለ? ለፍታችሁ ካሜራ ደቅነው ተሰብስበው ጊዜያቸውን እያቃጠሉ የሰሩት prank የሆነ ሳይሳካላቸው እንዲቀር አይፈልጉም። ስለዚህ ይህን prank ለማሳካት ደግሞ የሆነ መስዋዕትነት መክፈል አለባቸው፣ የሆነ ማስመሰል መቻል አለባቸው። ገብቷቸዋል አይደለ? So ይህን prank ብሩኬን ለማናደድ ምን ማድረግ አለባት? የግዴታ ክለብ የሚሄድ ሰው አጭር ቀሚስ ነው የሚለብሰው። ገባች አይደለ? እንደዛ ተብሎ ነው እንጂ የሚካሄደው ዝም ብሎ tight ለብሳ ወይ ምናምን አይደለም። ስትሰሩ ድራማ ሰው ሲሰራ መስሎ ሆኖ ነው እንጂ ዝም ብሎ የሆነ እንደ ራሱ አለባበስ እንደ ራሳቸው አይደለም የሚሰሩ። So prank ኡን ለማሳመን ብሩኬን ያደረጉት ነገር ነው። ከዛ ይህን ቪዲዮ ከሰሩ በኋላ ፎቶ መነሳት ፈለገች፣ ፎቶ ተነሳች። خلاص በዛው ልብስ እዛው ላይ ፎቶ ተነሳችበት እንጂ ፈልገው ወይም ጥሩ ነው ብላ አስባ አይመስለኝም የለበሰችው። ግን prank ኡን ብሩኬን ለማሳመን ስለምትፈልግ ሊንዳ አጭር ቀሚስ ስለለበሰች እሷም መልበስ ፈለገች። ብቻ ሳይሆን መልበስም አለባት። ይህን prank በስኬታማ ለማጠናቀቅ ገብቷቸዋል። ስራ እየሰራች እኮ ናት። Creative ስራ እየሰራች ነው guys። እሷ ስራዋን እየሰራች ነው። እናንተ ዝም ብላችሁ በ comment ትሳደባላችሁ። እሷ ገንዘብ make እያደረገች ነው የኔ ውዶች፣ ገንዘብ make እያደረገች ነው። እናንተ አላችሁ አይደል እንዴ ያለ ገንዘብ እያንዳንድሽ ቂጥሽን ጥለሽ የምትሄጅ። እሷ ለቪዲዮ ነው። ቪዲዮ ላይም በእርግጥ ሰው አካሉን ማሳየት አለበት። እኔም አልደግፍም እንደዚ አይነት አለባበስ በጭራሽ ነው የማልደግፈው። እኔ እንደውም ሀይሚን በጣም ማደንቃትና መወዳት እስካሁን አለባበሷን ነው። አሁን አሁን ግን አዲስ አበባ ከመጣች በኋላ አንዳንድ ሰዎችም የሆኑ ብዙ ነገሮችን እያየች የሚሆን እንግዲህ ተቀይራለች። የማይቀየር ሰው የለም፣ ይቀየራል። So አንዳንዴ ወጣ ያሉ አለባበሶችን ትለብሳለች። አሁን አንዴ ይህን ግን ማንም ሰው የሚለብሰው ነገር ነው። አጭር ቀሚስ እኮ ሁሉም ሰው ይለብሳል። በተለይ እኛ ሴቶች በወጣትነታችን አጭር ቀሚስ በጣም ነው የምንወደው። So የለበሰችው ወዳና ፈልጋ እንዳልሆነ መረዳት አለባችሁ። እንግዲህ ሀይሚ ትናንትናን prank ኡ ላይም ነው አለባበሷን አልወደድንም ብቻ ብዙ comment ተጽፎ ነበር። So ለዛ መልስ ነው እንግዲህ ኢንስታግራም ታች ማንም ሰው የግል ህይወት አለው፣ በሰው ህይወት ገብታችሁ ኑሩ አትበሉ ብላ የጻፈችው። So ሀይሚዬ ይሄን የለበሰችበት ብሩክን ለማሳመን ትናንት በ prank ኡ እንደለበሰችው በዛው ፎቶ ተነሳች። አለቀ خلاص እንጂ ያምርብኛል ብላ ወዳው ፈልገው ምናምን አይደለም። ሀይሚ ሲጀመር እንደዚህ መገላለጥ ምናምን ብዙ የሚመቻት አይነት ሴት አይደለችም። ገብቷችኋል አይደለ? ሲቀጥል ደግሞ ቆንጅዬ ናት። ምነው አጭር ቀሚስ ብትለብስም እኮ የሚያሳፍር ገላ የላትም። ቆንጅዬ ነገር ናት። የኔ ቆንጆ፣ የኔ ቸኮላታ፣ የኔ ሞዴል ብትሆኝ ራሱ ያዋጣሻል። እንዴት ናችሁ የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች? ደህና ናችሁ? አለሁ እግዚአብሔር ይመስገን፣ ክብሩ ይስፋ። እናንተም ደህና እንደሆናችሁ ባለሙሉ ተስፋ ነኝ። እንግዲህ በአዲስ ቪዲዮ ከች ብዬላችኋለሁ። ሀይሚ ኢንስታግራም ላይ ፎቶ post አድርጋ ነበር፣ ቅድም ነበር ያየሁት። ግን አሁን ጫጫታው በዛ እኮ ተንጫጫችሁ።
እዋይ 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 እዋይ! ባሏ ይቆጣት ነበር። የማያምርባት ቢሆን ኖሮ፣ ቆንጆ አለባበስ ባይሆን ኖሮ ብሩክ ራሱ ታውቃላችሁ፣ ሀይሚ ወጣ ያለ ነገር መጥፎ ነገር ስታረግ ብሩክ ልምሽክንም ያረጋት ይቆጣታል። ባሏ ይጨነቅባት እንጂ እናንተ ምን አስጨንቋችሁ ነው? ገና አንድ ቀን ገና ዛሬ ገና እንዴት ይችን አጭር ቀሚስ ለበሰች ብላችሁ ያዙኝ ልቀቁኝ። ሩዋንዳ አደረጋችሁብን እኮ ሩዋንዳ። ማንም ሰው የፈለገውን ልብስ መልበስ ይችላል። እንደዚህ ስትሏት ደግሞ ይብስባታል። ጅል ቢመክሩት ምናምን ወደ ራስሽ ይመልስሽ፣ ፈጣሪ ይቅር በለሽ፣ ሱብሃን አላህ፣ አስቶፍረላ፣ ፈጣሪ ሆይ ትዕግስቱን በቃ የሌለ comment የለም። እና አንዳንዴ ማለት ነው ኧረ በስመ አብ በጣም ሰው ህይወት ውስጥ ዘው ብሎ የሚገባ ሰው አለና ሀይሚም በ comment እየመለሰች ነበር፣ ግን እኔ ባስመልሽላቸው ደስ ይለኛል። ሲቀጥል ደግሞ እንደዚህ የምትሏት የምትወዷት ሰዎች ከሆናችሁ ምክር መስጠት ነው ምክር መስጠት እንጂ እንደዚህ መሳደብ፣ ማንቋሸሽ፣ የነበርሽበትን ረሳሽ ምናምን በቃ ማንም ሰው ደሃ ሆኖ ነው የተፈጠረው። ገባችሁ? ማንም ሰው ሀብታም ሆኖ አልተፈጠረም። ራቁታችን ነው ሁላችን የምትፈጠረው። ሰው ሰርቶ መቀየር ደግሞ ያኮራል እንጂ አያሳፍርም። በፊት የምትለብሰው ልብስ እንደዚህ ካልሆነ ልክ እንደ በፊቱ አሁንም እየጎተተች ትምጣላችሁ እንደ ቡትቶ በፊት ነበር። ያ ድሮ አለፈ፣ ያለፈ ነገር ነው። አሁን ላይ ግን እዛ ጋር አይደለችም፣ ተቀይራለች። ጎበዝ ልጅ ናት እንጂ እዛው ነበረችበት ቦታ እንድትሆን ነው እንደ የምትፈልጉት። ማንም ሰው የሆነ ጊዜ ሲያልፍለት ያለፈ የሆነ መጥፎ ታሪክ ካለው በዛ ለመሸማቀቅ የምትሞክሩት ነገር የነበርሽበትን ረሳሽ፣ የመጣሽበትን ረሳሽ። ማንም ሰው የመጣበት መንገድ አለው። ሁሉም ሰው ተቸግሮም ብሎም ብሎ ነው ያደገ። ችግርን ያላየ ሰው ይኖራል ብዬ አላስብም። ሰው ከችግሩ ደግሞ ተላቆ ጎበዝ ሆኖ ራስን ችሎ እንደዚህ ኮራ ቀብረር ማለት ደግሞ ይሄ ደግሞ ትልቅ ስኬት ነው። ገብቷችኋል አይደለ? ተግባባን አይደለ? ስለዚህ ሀይሚዬ ይህን የለበሰችበት ምክንያት አላት። ወዳው ወይም ያምርብኛል ወይም ደግሞ ለሚዲያው ብላ አይደለም እንደዚህ የለበሰችው። እሷ የለበሰችው ይህን አለባበስ ትናንትና ብሩክን ለማሳመን የተጠቀሙት መንገድ ነው። ለምን ብሩክን ለማሳመን እንደዚህ አይነት ቀሚስ መልበስ አለባት። ክለብ ቤት የሚሄድ ሰው ረዥም ቀሚስ ለብሶ አይሄድም። Prank ሲሰራ ደግሞ አስመስላችሁ እንዲያምን አድርጋችሁ ነው የምትሰሩት ነገር ነው። ገብቷችኋል አይደለ? So ምን ማድረግ ነበረባት? እንደዚህ አይነት ቀሚስ መልበስ፣ ከዛ ብሩክን ለማሳመን መሞከር ነው እንጂ ፈልገው ምናምን አይመስለኝም። አለባበሱን እኔም አልወደድኩትም፣ ግን ደግሞ አንዳንዴ ማሳለፍም ይባላል እንዴ። እሷ ከወደደችው እኛ ለምን ካልመረጥንልሽ ልብስሽን ደግሞ የዚህን ያክል በጣም የከፋ የሚባል አይደለም። አሪፍ ነው፣ ደህና ነው። በቃ በጣም አጭር የሚባል አይደለም። እና አንዳንዴ ካልመረጥንልሽ የምትበይውን፣ የምትጠጪውን፣ የምትሄጅበትን እኛ manage እናድርግሽ ኧረ አይባልም፣ የምር አይባልም። ምንም ቢሆን እኮ family አላት፣ ጓደኞች አሏት ምናምን ምናምን። So አንዳንዴ የምጽፉትን አስተያየት አስተካክሉ ልላችሁ እፈልጋለሁ። ይሄን ያክል የንጨጨቻችሁ በእርግጥ ቆንጆ ስለሆነች ነው። ኦይ የኔ ቆንጆ፣ ቁንጅናዋ ከዚህም በላይ ያሳብዳል። በእርግጥ በጣም ያናድዳል። Yes፣ እንደዚህ ቆንጆ የሆንሽው ግን ለምንድን ነው? ለምንድን ነው? ቆይ ስለዚህ እሷ ቆንጆ ስለሆነች በእርግጥ ብዙ ሰዎች ይቀኑባታል። ፎቶ post ሳረግ ሁሉ ይናደዳል። እና አንዳንዴ ሲያምርባችሁ ቆንጆ ስትሆኑ ብዙ ሰው ሲወዳችሁ የሚናደድ ሰው አለ። በጣም የሚናደድ ደሙ የሚንተከተክ ሰው አለ። So እንግዲህ እናንተ ደግሞ ፈልቶ ፈልቶ ይገንፍል። ሌላ ምን እላችኋለሁ? ፈልቶ ፈልቶ ይገንፍል። እንዴ ልብስሽን እኛ ካልመረጥን አይባልም። ትናንትና እየሰራችበት ምክንያት አለ። ሲቀጥል ደግሞ ብሩክ የማያምር ቢሆን ኖሮ እንደዚህ አይነት ፎቶ ስትነሳ ዝም አይላት። ፎቶ የሚነሱ ምናልባት ቪዲዮ ከቀረጹ በኋላ ሊሆን ይችላል። ገብቷችኋል አይደለ? So የማያምር ቢኖር ኖሮ ብሩክ አስተያየት ይሰጣታል። የማያምር ነገር ሀይሚ ስታደርግ ዝም ብሎ አያይም ብሩክ፣ በደንብ ነው የሚኮረኩማት። So እሷ ደግሞ ምን ማድረግና ምን አለማድረግ እንዳለባት በደንብ የምታውቅ ልጅ ስለሆነች የዚህን ያክል ተቃውሞ ባይኖር አሪፍ ነው ብዬ አስባለሁ። ከዛ ውጭ ሀይሚ ይመችሽ የኔ አቃጣይ የኔ ቆንጆ። እንግዲህ ዛሬም በአዲስ ቪዲዮ ይመጣሉ ብዬ አስባለሁ። በእርግጥ ቡታጅራ ልንሄድ ነው እያሉ ነበር። So ወይ ሊሄዱ ይችላሉ ወይም ደግሞ እዚህ ሆነው ወይ በ prank ቪዲዮ በሆነ ቪዲዮ ይመጣሉ ብዬ አስባለሁ። እስከዛው ግን bye bye፣ ወዳችኋለሁ።